አንድና አንድ በቃ ትንሱ ከኔ ጋር ቪዲዮ መስራት ካልፈለገች normal ችግር የለብኝም። ደስ ካላት ሰው ጋር መስራት ትችላለች። ጓደኝነታችንም ሊቆም ይችላል። ገብቶሃል?
እና አሁን አንተ ይሄና ጓደኛ የሚያስቆም ነገር፣ ጓደኝነታችሁ የሚያስቆም ነገር ምንድን ነው?
ፈረንጁ አንድና አንድ ከእንግዲህ እኔ ቪዲዮ ራሱ በቃ የመስራት ሞራሉም አቅሙም የለኝም።
ለምንድን ነው የማሰራው? ምክንያቱም ምንድን ነው?
ጓደኛ መሆን አልፈልግም። ለምን ብትል ከሁሉም ነገር እምነት ይቀድማል ብዬ አስባለሁ። ቤተሰብ እኔ ፈረንጁ ጓደኛዬ እስካደረግኩት ድረስ ላምነው ይገባል ብዬ አስባለሁ።
እኮ እሺ፣ አሁን ሌላ ነገር እርሱት እያልኩ በቃ እርሱትና ለእኛ ጓደኝነታችንን እንኳን አትይዙም እንዴ? ትንሱን ይኸው እየነገርኩ ነው። ሄጄ አናግራታለሁ። ሲጀመር አንድ ላይ ካልሆናችሁ እኔም ካንተ ጋር መሆን አልፈልግም፣ ከማንም ጋር መሆን አልፈልግም። እየነገርኩ ነው አይደል?
እሱ የራሳችሁ ምርጫ ነው።
ማዘን መከፋቴን እምባዬ ሲያወራ፣ ድምፅ አልባ ቅኝቴን አንጀቴ ሲጋራ፣
አይኔም ባግቶ እየጮኸ ቃሉ ሳልከርመው አልቀርም።
ሰላም ሰላም፣ ውድና የተከበራችሁ የቢኒ ግሬስ ቤተሰቦች እና የኛ family ዎች እንዴት ናችሁ? እኛ ያለን ፈጣሪ ይመስገን። ዛሬ እንግዲህ ቪዲዮ ትናንትና የተፖሰተ የሆነ ቪዲዮ አይቼ መጥቻለሁና ያ ትንሽም እየጠፋሁ ነው። አንደኛ በሱ ነገር ይቅርታ መጠየቅ እፈልጋለሁ ስለጠፋሁኝ። ነገር ግን እሱ ብቻ በሱ ብቻ አይደለም የመጣሁት። ትላንትና የተፖሰተው ቪዲዮ ብዙዎቻችሁ አይታችሁታል። ትላንትና በትንሱ ቤት የተለቀቀ አንድ ቪዲዮ አይቼ ነበረ እና ያንን ቪዲዮ ሳየው በጣም ነው የደነገጥኩት። ምክንያቱም ቢኒና ብሩክ እንደዛ ይሆናሉ ብዬ አላስብም ነበር። ምክንያቱም ያንን ነገር ሳየው በጣም ነው የደነገጥኩት። ብሩክም ከኛ እኩል በትንሱ ጉዳይ ከኛ እኩል ሲለፋ ወንድሟን ለማፈላለግ እናም ብዙ ነገር ሲያደርግ አይቼዋለሁ። ያው ሁለቱም እንትን የተፈጠረው ነገር ሊገባኝ አልቻለም። እኔ ቢኒያምም እንደዛ ጓ ብሎ ሲናገር፣ ምክንያቱም አላውቀው ሰው የሚሆንብኝ ቪዲዮ ላይ እንደዛ ጓ ሲል አይቼውም አላውቅም። ምክንያቱም ግን አንዳንዴ የሰው ልጅ የሆነ ነገር ሳይ፣ ቢኒያም የሆነ ነገር ሳይ እንደዚህ ያክል ጓ ይላል ይቆጣል ብዬ አላስብም። ምክንያቱም የሆነ ነገር ሳይ የሆነ ነገር ሳይዝ እንደዚህ መሆን ያው ይከብዳል። እናንተም ስታስቡት የሰው ልጅ የሆነ ነገር ሳይዝ እናንተ ላይ ሊጮህ ወይም ሊቆጣችሁ አይችልም። እና ቢኒያም የሆነ ነገር አይቶ ሊሆን ይችላል እንደዛም ያለው እና እሱ ነገር ለማጣራት ቢኒያም ጋር እደውልለትና ያለውን ነገር እንዳለ አወራዋለሁ ማለት ነው። ያው ቢኒና ትንሱ ጭራሽ እንዲለያዩ አልፈልግም። ምክንያቱም አንድ ላይ ሲሆኑ በጣም ደስ የሚሉት ከካሜራ ከምታያቸው ይልቅ በአካል ደግሞ በጣም ደስ የሚሉት፣ በአካል ስታያቸው ከካሜራ ይልቅ በአካል ይሻላሉና ሁለቱ ደግሞ ተለያይቶ ማየት ስለማልፈልግ ግዴታ ያለው ነገር በመሃላቸው ያለሁት እኔ ስለሆንኩኝ፣ ምክንያቱም ሶስቱም ያሉበት ነገር በጣም ነው የሚያስጠላው። ምክንያቱም እኔ ነኝ መሀል ላይ ያለሁት። ብሩክንም ይሄን ያህል አልግባባውም። ደውዬ ላወራው ፈልጌ ነበር፣ ግን ይሄን ያህል ችግሩ ምንድን ነው ምናምን ለማውራት ብዬ ለመጠየቅ ያክል ምግባባው ልጅ አይደለም። ምክንያቱም በትንሱ በኩል ነው የመጣው። ትንሱንም በቅርብ ነው ከእሷ ጋር የተዋወቅኩትና ቢኒያምን ነው በደንብ ምግባባው፣ ጓደኛዬ እሱ ነው። ቢኒያምን ጠይቄው የሆነ መልስ አገኛለሁ ብዬ አስባለሁ። ምክንያቱም ሁለቱም መለያየት የለባቸውም። ትላንትና አይታችሁታል ቢኒያም ቪዲዮን ጥሎ ሲሄድ፣ ምክንያቱም ምንም ነገር ሳይፈጠር የሆነ ነገር ሳይሰማ የሆነ ነገር ሳያገኝ እንደዚህ ይላል ብዬ አልጠብቅም እኔ እንደራሴ ማለት ነው። ምክንያቱም የተናገረው በንዴት ነው እየተናገረ የነበረው፣ ቪዲዮን አይቼዋለሁና ተናዶ ነው እየተናገረ የነበረው። ሁለቱ ላይ ምን ይፈጠር ምን አይነት ነገር ይፈጠር ምንም አውቀው ነገር የለም። እሱንም ለማጣራት ነው አሁን ቢኒያም ጋር ደውልለትና ያለው ነገር ከሱ ጋር እኔ ከማውራት ይልቅ እሱ መጥቶ በደንብ ያወራችኋል፣ ያለው ነገር ሙሉ ያስረዳችኋል። ምክንያቱም ሙሉ ነገር ያለው እሱ ነው። ሁለቱ ብሩክና እሱ ናቸው የጀመሩት እና በዚህ በትንሽ ነገር ብዙም በማያጣላ ነገር መጣላት የለባቸውም እና ትንሱና ቢኒ በደንብ እሱንም አወራዋለሁ። ቢኒን ካወራኋት በኋላ ደግሞ ትንሱን ደግሞ በደንብ ቁጭ አድርጌ ለማስረዳት እና እሷን ለመምከር ሞክራለሁኝ። ይሄ ለምን ተጣላችሁ ምናምን አይደለም፣ ምክንያቱም ነው በቃ ማወቅ ፈልገው ነው ያ ሁሉ ነገር የተፈጠረው ምክንያቱም ምን እንደሆነ ነው ማወቅ ፈልገው። ምክንያቱም በትንሽ ነገር ሁለቱ በጣም እንዲለያዩ አልፈልግም። በትንሽ ነገር ትንሱና ቢኒ እንዲለያዩ ስለማልፈልግ ነው የሚል አንድ ላይ ስንሆን ሁላችንም ስንሰበሰብ እናንተም እንደምትወዱት ሁላችሁም ደስ እንደሚላችሁ ያው ብዙዎቻችሁ በ comment ትነግሩናላችሁ፣ አንድ ላይ ስንሆን ስንሰበሰብ ማለት ነው። እና በእነሱ ምክንያት እኛ መለያየት አንፈልግም። ትንሽ ነገር መሀላቸው ክፍተት እንዳይኖር ነው እኔ አሁንም በቻልኩት መጠን ማድረግ ፈልገው እና አንድ ላይ ስንሰራ ሁላችንም ተሰብስበን አንድ ላይ ስንሰራ በጣም ነው ደስ የሚለው። እና ቢኒም ጋር እንደውልለትና ያለው ነገር ሙሉ ከሱ ትሰሙታላችሁ። ምክንያቱም በቃ እኔ ሁለቱ ሳይሆን እነሱ ተበተኑ ማለት እኛ ተበተኑ ማለት ነው። ምክንያቱም የምንሰበሰበው አራታችን የምንሰበሰበው እነሱ አንድ ላይ ሲሆኑ ስለሆነ ግዴታ ይሄ ችግር መፈታት አለበት። መጥቶ እሱ ያለው ነገር እንዳለ ጠይቋሉ። ምክንያቱም ግን ዝም ብዬ ነው ይመጣል ያልኳችሁ፣ ላይመጣልኝም ይችላል። ምክንያቱም አልደወልኩለትም። ቀጥታ ካሜራ ይዤ በእናንተ ፊት ብጠይቀው ይሻለኛል ብዬ ነው። እደውልለትና እመጣለሁ ካለኝ ትንሽ ሰዓት እንጠብቀውና ያለውን ነገር እንዳለ ትሰሙታላችሁ ማለት ነው። እንደውልለት።
ሄሎ።
ሄሎ። ወይ ቢኒ።
ወይ ደህና ነህ?
አለልኝ።
አለሁልህ፣ እግዚአብሔር ይመስገን።
አለሁልህ። አንተ ምንድን ነው የማየው?
ምን አለ?
ትላንትና የተለቀቀው ቪዲዮ ምን? እሺ።
ተወኝ እባክህ፣ እኔም ደብሮኛል።
ያ
እኔም ደብሮኛል።
ይሄን እኔ እንደዚህ ስትሆን እኮ አይቼ አላውቅም አይደል እንዴ? ምን ተፈጥሮ ነው ይናል ያለው ነገር ለእኔ ማስረዳት ይችላል። መጀመሪያ ቪዲዮ ከመስራታችሁ በፊት ራሱ።
እኔ normal እንደ ጓደኛዬ ብዬ ነበር የነገርኳት። ያው ልታምነኝ ስላልቻለች ጸጠልኝ ሁሉም ነገር።
የፈለገ ቢሆን ለእኔ አሁን የሆነ ነገር መንገር ነበረብህ። ምክንያቱም ጓደኛ ነህ።
ያው ጓደኛዬ ሳይሆን normal እሷ ሊጎዳት ስለነበር ነበር የነገርኳት እና ያው እሷም እኔን አላመነችኝም፣ ደበረኝና ተውኩት።
እሺ አሁን የት ሆነህ ነው?
እኔ አሁን ዝም ብዬ ቡና እየጠጣሁ ነው ውጭ ላይ።
እኮ እኔ አሁን የካሜራ ይዤ ምናምን እየጠበቅኩ ነበረ። አመጣልኝም አንዴ?
እንጃ ግን ደብሮኛል በጣም።
አንዴ ትንሽ ደቂቃ ነው ብናወራ፣ የሆነ የምጠይቅህ ነገር ብቻ ስላለ ነው። ስጠይቄ ከፈለክ ትሄዳለህ።
አይ ቢቀርብኝ ደስ ይለኛል።
አንድ ነገር ብቻ ነው የምጠይቅህ። አንዴ መተህ ብታወራኝ ደስ ይለኛል። ለእኔ ብለህ ለማንም ብለህ ሳይሆን።
እሺ።
በቃ እዛ የሆነ ቀን ቪዲዮ የሰራንበት ቦታ የለም?
የቱ ነው?
ቤተ ክርስቲያኑ ጀርባ።
እሺ እመጣለሁ።
እሺ አፍጥኗ አንዴ።
እሺ አባቴ።
እሺ። እና ቤተሰቦች ተስማምቶልኛል፣ እመጣለሁ ብሎኛልና ሲመጣ ሁሉ ነገር ምን እንደሆነ ችግራቸው ምን እንደሆነ እንደዛ ያከራከራቸው እንደዛ ቢኒያም እንዲቆጣ ያደረገው ነገር ምንድን ነው የሚለው ነገር በደንብ እንጠይቃችኋለን። ምን እንደሆነ ምክንያቱ ማለት ነው። ያው ግዴታ እንዲመጣ ነው ያደረኩት። ትንሽ ሰዓት እንጠብቀው።
ተው ልቤን ላክልኝ ማታ በጨረቃ፣ ተው ልቤን ላክልኝ ማታ በጨረቃ፣ ቤቶች የተቆጡኝ የረሳሁ ዕቃ፣ ቤቶች የተቆጡኝ የረሳሁ ዕቃ፣ የጨረቃ ፈታይ የኮከብ አጠንጣኝ፣ የጨረቃ ፈታይ የኮከብ አጠንጣኝ፣ ህልማ ላየህም ወይ ወደ አንተ ሲያመጣኝ፣ ህልማ ላየህም ወይ ወደ አንተ ሲያመጣኝ።
የኔ አባት።
ወይ አባቴ።
አለሽ?
አለልኝ።
አለሁ።
ካሜራ ይዛል አንተም።
አዎ።
ያለ ካሜራ ማንም አያናግርም።
እኔ አሁን አላናገርም ያለ ካሜራ።
ማን አላውቅም ልትለኝ?
አላውቅም ያለ ካሜራ እና
እሺ።
እና ደብሮሃል፣ ፊትህ ምናምን ደስ አይልም።
አዎ ትንሽ ደብሮኛል ያለሁበት ሁኔታ ያስጠላል።
እኔ ያለው ልኳ የኔ አባት እኔ ወንድም አለው።
እሺ አባ። አይ በጣም ተናድጄ ነበር ትላንት።
እኮ እኔም እኮ እሱ ለመጠየቅ ነው ትላንትና ቪዲዮ እኔ ምንም አልገባኝም። በቃ የኔ ያና ተቆጥተህ ስትሄድ ምክንያቱም አይቼ አላውቅም እንደዚህ ስትቆጣ ጓደኛዬ ነህ አይደል? ግን እንደዛ ስትቆጣ አይቼ አላውቅም። ያላየሁብህ ባህሪ ነው አንተ ላይ ያየሁት የዛኔ። እና ምንድን ነው የተፈጠረው? ምክንያቱ ምንድን ነው? አሁን እኔ መጠየቅ ፈልገው audience ማወቅ የፈልገው እሱ ነው። ምንድን ነው ምክንያቱ?
አሁን እንዲህ እንዲህ ብዬ መናገር አልፈልግም። ካሜራ ላይ ድጋሚ ትላንት ተናግሬያለሁ። ትላንት እሱን ለማስረዳት ሞክሬያለሁ። አንዳንዴ ጓደኛ ስትሆን ብዙ ነገር ታሳልፋለህ ለጓደኛ ብለህ ገብቶሃል። እና ደግሞ ጓደኛም ደግሞ እንዲጎዳ አትፈልግም። እኔ አሁን አንተ የሆነ ሰው እንዲጎዳክ በታምር አልፈልግም። እና ለአንተ አስቤ ደግሞ እስከነገርኩ ድረስ አንተ ሳታምነኝ ስትቀር ለአንተ እንዳላሰብኩልህ ሲሰማ ስሜቱን አስበው ገብቶሃል። እኔ ምንም እኮ አይደርስብኝም። ትላንትም ተናግሬያለሁ። እኔ ከብሩክ ጋር ችግር የለብኝም፣ ምንም አይነት ችግር የለብኝም። ከዚህ በፊት እኔ በጣም ወደው ልጅ ማከብረው ልጅ እንደውም ትዝ አይልም ወንድሙ ሲያፈላልግ ምናምን በቃ ደስተኛ ነበርኩ። ግን ደግሞ በቃ normal ከማምነው ሰው ከሱ ቅርብ ከሚባሉ ሰዎች ስለሱ መጥፎ ነገር ሰምቼ ደበረኝ እና ያንን ነገር ለትርሱ ነግራታለሁ። ጭራሽ የተናገረችው ነገር ደግሞ የሚያስጠላ ነገር ነው። ያው እኔን አላመነችኝም ነበር ምናምን እና ምንም ማድረግ አይችልም። ዛሬ ራሱ የመጣሁት አንተ ስለጠራህ ነው። እውነት ለመናገር
እኔም እኮ አሁን ያ ነገር አይቼ ነው ያው ትናንትና እኔ ነገርኩ። በቃ ያ እንደዛ ሆነ አይቼ ስለማላውቅ ነው እንዴ በጣም ነው የገረመኝ። እንደዚህ ትሆናለህ ብዬ አስቤ አላውቅም። አሁን የተፈጠረው ነገር ምንድን ነው? ብሩክም የዛኔ ከኛ እኩል እየለፋ ነበር ወንድሙ አለ ማግኘት እኛ የለፋ ነው አክል ለፍቶ ግን ምንድነው እያደረገ የነበረው ምንድነው
እኮ አሁን እኔ ነገርኩህ እኮ ካሜራ ፊት አሁን ስለሱ ምንም ማውራት አልፈልግም። ትናንትናም በድፍረት እንደዛ የተናገርኩት እሱ አጠገቡ ስላለ ነው፣ በሱ ፊት መናገር ስላለብኝ ነው። እያስመሰልኩ ምናምን እንዳልሆነ እንዲያውቅ ፈልጌ ነው እንጂ አሁን ስለ እሱ በሌለበት ስለ እሱ ማውራት አልፈልግም። ለምን ብትል ሐሜት ነው የሚሆነው። አንድና አንድ በቃ ትንሱ ከኔ ጋር ቪዲዮ መስራት ካልፈለገች normal ችግር የለብኝም። ደስ ካላት ሰው ጋር መስራት ትችላለች። ጓደኝነታችንም ሊቆም ይችላል። ገብቶሃል?
እና አሁን አንተ ይሄና ጓደኛ የሚያስቆም ነገር ጓደኝነታችሁ የሚያስቆም ነገር ምንድን ነው? እኔ እኮ አሁን ያልገባኝ
አለመታመን ያስጠላል። እኔ አሁን ማለት ነው ሌላ ሰው ባያምን ችግር የለም፣ ግን normal ጓደኛዬ ከምትለው ሰው ጋር ሳያምን ሲቀር በጣም ነው የሚያናድደው። ያውም ደግሞ ለእሱ አስበና ተጨንቀ ማለት ነው። በጣም ያናድዳል። ሰው ሳያምን ሲቀር በጣም ያናድዳል። ቢያንስ ለመረዳት እንኳን ሰው መሞከር ነው እንጂ ያለበት በዚህ ልክ እኔን እንደዛ ስታደርገኝ አይተሃል መቼም ቪዲዮ ላይ እና በቃ ይመቻችሁ ብዬ ነው የሄድኩት። እና ቪዲዮ መስራት ደግሞ አስጠልቶኛል። አንተ ቤት ስለሆነ ነው የመጣሁት።
ጀመር የቪዲዮ አንተ ቤት ነው ብቻ በአንተ account ነው የሚለቀቀው፣ እኔ ቤት አይደለም። እኔ ስለ ቪዲዮ ምናምን አይደለም። አሁን ችግራችሁ ምንድን ነው? ሁለታችሁ አሁን እኛ እኮ የተሰበሰብነው በእናንተ ምክንያት
እኔ በቃ እንዲህ እንዲህ ብዬ መናገር አልፈልግም። በቃ አሁን ይኸውልህ ፈረንጁ አንድና አንድ ከእንግዲህ እኔ ቪዲዮ ራሱ በቃ የመስራት ሞራሉም አቅሙም የለኝም።
ለምንድን ነው የማሰራው? ምክንያቱ ምንድን ነው?
ጓደኛ መሆን አልፈልግም። ለምን ብትል ከሁሉም ነገር እምነት ይቀድማል ብዬ አስባለሁ። ቤተሰብ እኔ ፈረንጁ ጓደኛዬ እስካደረግኩት ድረስ ላምነው ይገባል ብዬ አስባለሁ። ትክክል አይደለው? ጓደኛ እስከሆንክ ድረስ ልታምነኝ ላምን ይገባል። ገብቶሃል? እኔ ለአንተ መጥፎ ነገር አላደርግም። እስከ ዛሬም ቤተሰቦች ያውቃሉ። እኔ አንድ ነገር አድርጌ አላውቅም። ገብቶሃል? ግን ለእሷ አስቤ ለእሷ በተጨነቅኩ ሌላ ነው ስመልስልኝ ነበረኝ አስጠላኝ። በቃ
ልክ ነው እኮ ይደብራል። ግን አሁን በንግግር መፍታት አይቻልም ነው። አሁን የሁሉ ቪዲዮ መስራት እስኪያስጠላ ድረስ
እኔ ከእንግዲህ ቪዲዮ አልሰራም። እውነቱን ለመናገር እኔ ከትንሱ ጋር በዚህ አይነት ሆነን ከእሷ ጋር ቪዲዮ የሚባል መስራት አልፈልግም። እኔ እውነቱን ስነግር ማለት ነው። እሷ ከእናንተ ጋርም ከእናንተም ከማንኛውም ሰው መስራት ትችላለች። እና እኔ ግን ከእንግዲህ እውነቱን ለመናገር አንተ ቤትም እኔ ቤትም እነ ትንሱ ቤትም አልመጣም። ግልጹን ስነግር ማለት ነው። እኔ በጣም ነው የተናደድኩት። እኔ ሰው ሳያምነኝ ሲቀር በጣም ነው የምናደደው። ለምን ብትል ጥቅም አስቤ አይደለም የቀረብኳት፣ የሆነ ነገር አስቤ አይደለም የቀረብኳት። Normal ጓደኝነትን ፈልጌ ነበር። ደስተኛ ነበርኩኝ በነበረኝ ሰዓት ከእሷ ጋር በማሳልፈው፣ ከአንተ ጋር በማሳልፈው፣ ብሩክም አብሮን በነበረን ጊዜ በማሳልፈው ደስተኛ ነበር። ግን በቃ ፈጣሪ አልፈቀደም፣ አልሆንም። ደስ የሚል ጊዜ ለአንተም ለእነሱም ይሁንላችሁ ብዬ አስባለሁ።
አሁን ይኸውልህ እያስጨነቀኝ ነው እንደሆነ ታውቃለህ። ሁሉ ነገር በንግግር መፍታት እንችላለን።
ትንሱንም አምጥተን በንግግር ብሩክንም በንግግር መፍታት ትችላለህ። እኔ ሁሉ ነገር ማለት ነው።
በንግግር ቢፈታ እኮ ትላንት ይፈታ ነበር። ፈረንጁ እኔ ጋር በስነ ስርዓት ለመነጋገር ሁሉም ዝግጁ ፈቃደኛ እስካልሆነ ድረስ
ይኸው እኔ ያለው አይደል እንዴ? እኔ ደግሞ ትንሱ ሄጄ በስርዓት አናግራታለሁ እያልኩ ነው።
ለምንድን ነው የምታናግራት? እሷ እኮ የራሷን ምርጫ መርጣለች። አለቀ።
ሁላችሁም እኮ እልህ ተያይዛችሁ እኮ የትም እኮ አትደርሱም።
እልህነት እኮ አይደለም እሷ
እየነገርኩ ነው አይደል? መነጋገር እንችላለን ሁላችንም ማለት ነው። በሰዓት ወጣቶች ነን አይደል እንዴ? ሁሉም በንግግር ማመን አለበት። በቃ አለቀ። የሆነ የተፈጠረ ችግር አይደል ማውራት አለብን በቃ የተፈጠረው ችግር ላይ ማለት ነው እንጂ ቪዲዮ አልሰራም ከነሱ ጋር ልገናኝ ማሰብ እኮ አለብን አይደል? ብሩክ ከየት ነው የመጣው? ሁላችንም ተበታተንን ማለት ነው። ብሩክ በሷ በኩል ነው የመጣው። ትንሱ ደግሞ የተገናኘ ነው በአንተ ምክንያትና በአብርሽ ጉዳይ ነው። በዛ ምክንያት አራታችንም ተበታተንን ማለት ነው።
እኔ ነገር ፈረንጁ በቃ እኔ ከእንግዲህ ምንም የመስራት ሞራል የለኝም አልኩ። በተለይ ደግሞ ከትንሱ ጋር የመስራት ፍላጎት ምንም የለኝም። ለምን ብትል እኔ ያ ሁሉ ስናገር normal ከአንደበቴ ራሱ በቃ ማያስፈልግ ቃላት እየወጣ የነበረው ለሷ ብዬ ነው። ገብቶሃል? የሰው ልክ በዛ ልክ ተናግሬ አላውቅም። እንደዛ የምናገርን አይነት ሰው ደግሞ አይደለም፣ ባሬም አይደለም። እኔ ቪዲዮ ላይ አይተኝ ከሆነ አንድ ሰውን ተናግሬ አላውቅም። ለእሷ በማሰብ ነበር ያ ሁሉ ስናገር የነበረው። ግን በቃ ለእሷ መጥፎ ሰው ከሆንኩኝ እኔ ችግር የለም። ገብቶሃል? ቪዲዮ እስካለ መስራት እና ደግሞ ጓደኝነታችን እስከማቆም ነው ይቻላል። እኔ ችግር የለብኝም።
አሁን እዚህ ጋር እኮ ማቆም የሚባል ነገር የለም። ቢኒ እየነገርኩህ መነጋገር እንችላለን እያልኩ ነው።
እኔ ምንም መነጋገር የምፈልገው ነገር የለም ከእሷ ጋር።
እሺ እኔ ልለምንህ። እሺ ጓደኛዬ ነህ አይደል?
ምንድን ነው የምትለምነው?
እኔ ልለምንህ።
እንዴ ምንድን ነው የምትለምነው? ፈረንጅ ያልገባ ነገር እኮ አለ።
የእናንተ ሰላም ለመመለስ
አሁን አልገባም። ይኸውልህ በሰው ፊት አለመታመን ሰው አንተ ሳያምን ሲቀር በጣም ነው
እኔም እኮ አልተረዳሁም እኮ አይደለም።
ብመታ ወይ ደግሞ ብሰደብ ይሻለኛል። ሰው ለእሷ አስቤ እየነገርኩት ከማያምነኝ በቃ ምን ልበል፣ እንዴት ብዬ ላስረዳ? በጣም ነው የሚከብደው
እኮ። እሺ አሁን ሌላ ነገር እርሱት እያልኩ በቃ እርሱትና ለእኛ ጓደኝነታችንን እንኳን አትይዙም እንዴ? ትንሱን ይኸው እየነገርኩ ነው። ሄጄ አናግራታለሁ። እኔ እኮ እዚህ ጋር ይኸውላችሁ ሁለታችሁ አንድ ላይ ካልሆናችሁ፣ ብሩክና አንተ ሶስታችሁ አንድ ላይ ካልሆናችሁ የኔ እዚህ ጋር ካሜራ ይዞ ማውራት ምንም ጥቅም የለውም። ይኸውልህ እየነገርኩ ነው አይደል? ሲጀመር አንድ ላይ ካልሆናችሁ እኔም ካንተ ጋር መሆን አልፈልግም፣ ከማንም ጋር መሆን አልፈልግም። እየነገርኩ ነው።
እኔ ምንም ማለት አልፈልግም። በቃ ነገርኩ። ከዚህ የበለጠ ማውራትም የለኝም። በቃ ደውለህልኝ ማለት ነው።
እኔ አንድ ነገር
በቃ እኔ ስለማከብርና ስለምወድ ብቻ ነው አክብሬ መጣሁ።
በቃ እኔን የምታከብረኝ ከሆነ ማለት ነው የተፈጠረው ነገር እንዳለ ንገረኝ።
በቃ ሁሉም እኔ ላይ ይፍረድ እና ሁላችሁም ደግሞ ሲገባችሁ የምትረዱኝ ይሆናል። በቃ አለቀ። ሁላችሁም እኔ ላይ መፍረድ ትችላለህ። አንተም ትንሱም ብሩክም ደስ ያላችሁን አመለካከት ያዙት እና በቃ እኔ ልሄድ ነው። ፈረንጁ በጣም እያስጠላኝ ነው እኮ በቃ
እኮ። ለምንድን ነው የምትሄደው? እሺ ማውራት እንችላለን እያልኩ ነው አይደል? ችግሩ ይኸውልህ እኔ እየፈረድኩብህ አይደለም።
እኔ ማውራት አልፈልግም። ከዚህ የበለጠ እኔ ማውራት አልፈልግም።
እየፈረድኩብህ እኮ አይደለም ታውቃለህ አይደል? ግን ፊት ለፊት እያየሁብህ ስለሆነ ነው ችግር። ማውራት እንችላለን እያልኩ እያወራህ አይደለም። እኔ እናንተ እንኳን እኮ ልናወራ እየፈቀድክልኝ አይደለም። እየነገርኩህ ነው አይደል? ማውራት የት ነው የምትሄደው?
እኔ ልሄድ ነው። እያስጠላኝ።
ምንድን ነው የሚያስጠላህ?
ልሄድ ነው። ሰላም በለኝ። ትቼ ከምሄድ ሰላም ብለኝ ብሄድ ይሻለኛል።
ምንም ሰላም ብለህ ነገር የለም። እናወራለን እያልኩ ነው። አቆመን።
እኔ ከዚህ በለጠ ማውራት አልፈልግም።
ተነጋግሮ የማውራት መጨረስ እያለ አንተ ጭራሽ ልሂድ ትላለህ። ማውራት ትችላለህ አይደል እንዴ? ትላንትናም ጥለህ ሄድክ፣